ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የነሐሴ 2 2017 ዓመተ ምህረት የዕለተ አርብ ዕለታዊ ዜናዎቻችን ይዘን ቀርበናል። ዋና ዋና ዜናዎቹን በማስደመጥ እንጀምራለን። አብራችሁን ቆዩ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጄኔራል ፋንታ በላይ ክፍለ ጦር በሊቦ ከምከም ወረዳ አምቦ ሜዳ ቦረን መስክ ላይ ድል ተቀዳጅቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር አትሮኖስ ብርጌድ ቀጠና ድረስ ለማጥቃት የመጣው የአገዛዙ ኃይል አፈና ለማድረግ ቢሞክርም ከፍተኛ ሰብአዊና ቁሳዊ ኪሳራን አስተናግዶ ተመልሷል። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በበረሀኛው ጅመላ ሙተራና ንጉሥ ተክለ ሃይማኖት ብርጌድ ጥምር ጦር ፈንድቃና ሞሰቢት ላይ ባደረገው ቆራጥ ተጋድሎ በአገዛዙ ሰራዊት ላይ ከፍተኛ ጥቃትን ፈጽሟል። የአማራ ፋኖ ብሔራዊ ኃይል እየፈረሰ የሚገኘውን የአብይ አህመድ ሰራዊት አካል የሆነውን በበለሳ ግንባር የተሰለፈውን 51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንንን ጨምሮ በቁጥር 31 የሆኑ ወታደሮች የዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር ሁለት አደረጃጀቶችን ወደ አንድ አጥፎ አዲስ ክፍለ ጦር መሰረተ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ወደ ዝርዝሮቹ እናልፋለን። በድጋሜ አብራችሁን ቆዩ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የጄኔራል ፈንታ መላኩ ክፍለ ጦር በሊቦ ከምከም ወረዳ አምቦ ሜዳ ቦረን መስክ ላይ ድል ተቀዳጅቷል። ነሐሴ 1 2017 ዓ.ም የአገዛዙ ኃይል በሌሊት ከእብናት ከተማ በመነሳት የጄኔራል ፈንታ ክፍለ ጦርን ለመክበብ በማሰብ ሲተለተል አድሮ ቦረን መስክ ላይ ከበባ ሊፈጽም በዛ ጀግና አየር ኃይል ጄኔራል ፈንታ በላይ ስም የሰየሙት ነበልባል ጀግኖች ከበባውን በመስበር ከእንደገና በመክበብ እጅ ከአፍ የሚያስጭን ድል አስመዝግበዋል። የአገዛዙ ኃይል ከእብናት ከተማ በአቡነ መርቆሪዎስ በማድረግ ቦረን መስክ ከበባ ሲፈጽም ከአዲስ ዘመን ያለውን የአገዛዙ ኃይል ደግሞ ከጀርባ ወደ አምቦ ሜዳ በማቅናት በሁለት አቅጣጫ ለመክበብ ቢሞክርም የጀነራል ፈንታ መላኩ ልጆች በሁለት አቅጣጫ ኃይላቸውን በማከፋፈል በአገዛዙ ኃይል ላይ ከፍተኛ ምት ለማሳረፍ ተከፋፍለው ውጊያ እንደጀመሩ ተነግሯል። ውጊያውን መቋቋም ያቃተው የአገዛዙ ኃይል ከእብናት የመጣው 15 የነፍስ ወከፍ ክላሽ ለአየር ኃይሎቹ አስረክቦ ከ30 በላይ ሙትና ከ18 በላይ ቁስለኞችን ጭኖ እስከ ምሽቱ 2 ሰዓት ድረስ ከእብናት 25 ኪሎ ሜትር ድረስ እንደፈረጠጠ የተገለጸ ሲሆን ከአዲስ ዘመን የመጣው ደግሞ ፋጭ ከምትባል ቦታ ላይ 12 ሙቱን ቀብሮ ቁስለኞችን በአምቡላንስ ጭኖ ወደ አዲስ ዘመን ከተማ እግሬ አውጭኝ እንዲል አድርገውታል ተብሏል። በአየር ኃይሎቹ የጀነራል ፈንታ በላይ ልጆች ከፍተኛ ምት መቋቋም ሲያቅተው ንጹሐንን መረሸን የለመደው የአገዛዙ ሰራዊት ከ3 በላይ ንጹሐንን አረም ሲያርሙ ያገኛቸውን ወጣቶች ከማሳው በማስወጣት አስፋልት ላይ በአሰቃቂ ሁኔታ ረሽኗቸው እንደሄደ የአካባቢው እማኞች ገልጸዋል። የጄኔራል ፈንታ በላይ ክፍለ ጦር የሊቦ ከምከም ወረዳና ጣና ሐይቅን ጨምሮ የፎገራ ምድርን እያዋሰነ እብናትና የደብረ ታቦር አዋሳኝ አካባቢዎችን የሚሸፍነው ሰፊ ቀጠና ያለው ሲሆን ከእቴጌ ጣይቱ ክፍለ ጦር ጋር ቀጠናዊ ትስስር በመፍጠርና በመናበብ ሰፊ ስራ እየሰሩ እንደሚገኙና ወደፊትም መስራት እንደሚጠበቅባቸውም ተናግሯል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት አፋድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር የሜጀር ጀነራል ውባንተ አባተና የጀነራል ኃይሌ መለሰ ተወርዋሪ ክፍለ ጦሮች ያገዛዙን ኃይል ከስማዳ ተነስቶ ወደ ኳስ አካባቢ በመጓዝ ላይ ሳለ አርቢት ላይ በደፈጣ የተመታ ሲሆን በርካታ ተሽከርካሪ ዙ 23 ሞተርና ዲሽቃ ይዞ የተንቀሳቀሰውን ኃይል ከፍተኛ ምት እያስተናገደ ይገኛል ተብሏል። የአገዛዙ ሰራዊትም ተጨማሪ ኃይል ከሙጃ በጀና ወንዝ በኩል ለማሻገር እየሞከረ ሲሆን በጎንደር ጠቅላይ ግዛት እዝ በኩል ደግሞ የ206ኛ ኮርና ሌሎች ክፍለ ጦሮችን ከየአቅጣጫው እያንቀሳቀሰ ነው ሲል የአፋድ ጎንደር ጠቅላይ ግዛት እዝ የህዝብ ግንኙነት ገልጿል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር አትሮኖስ ብርጌድ ቀጠናው ድረስ ለማጥቃት የመጣው የአገዛዙ ሰራዊት ኃይልን አፈና ለማድረግ ቢሞክርም ከፍተኛ ሰብአዊና ቁሳዊ ኪሳራን አስተናግዶ ተመልሷል ተብሏል።
ሐምሌ 29 ቀን 2017 ዓ.ም ሌሊት ወራሪው የኦህዴድ ኃይል መነሻውን ከወረዳው ዴንሳ ከተማ በማድረግ ዲንቻ በሚባለው ቀበሌ በተወሰኑ አባላቶቹ አፈና የማድረግ ሙከራ አድርጎ የነበልባሎቹን ክንድ ቀምሶ ተመልሷል። በተደረገው ብርቱ ትንቅንቅና ተጋድሎ የአገዛዙ ሰራዊት ኃይል 6 ሙትና 7 ቁስለኛ በመሆን ወደ ነበረበት ተመልሷል ብለዋል። ከዚህ ጋር ተያይዞ ንስሮቹ ብርቱ ንቅናቄና ተጋድሎ በማድረግ የጠላት ቅስምን በመስበር ቀጠናቸውን በማስከበር በድል አጠናቀዋል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ገልጿል። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በበረኛው ጅበላ ሙተራና ንጉሥ ተክለ ሃይማኖት ብርጌድ ጥምር ጦር ፈንዲቃና ሞሰቢት ላይ ባደረገው ቆራጥ ተጋድሎ በአገዛዙ ሰራዊት ላይ ከፍተኛ ጥቃት ፈጽሟል። የአገዛዙ ሰራዊት ያለ የሌለ አቅሙን የተጠቀመ ቢሆንም ክንደ ነበልባሎቹ ለጠላት የራስ ምታት ለወገን ኩራት የሆኑት ንጉሥ ተክለ ሃይማኖትና የበረኛው ጅበላ ሙተራ ብርጌድ ጠላት እንደ ወግ አመድ አድርገው መልሰውታል ተብሏል። በዚህ አውደ ውጊያ የተገኙ ድሎችም 18 ያገዛዙ ሰራዊት የተደመሰሰ፣ 11 ቁስለኛ ሆስፒታል የገባ ሲሆን ከዚህ ውስጥም አምስቱ ኮማ ውስጥ ገብተው ከፍተኛ ክትትል ላይ ይገኛሉ ተብሏል። በተመሳሳይ ዜና የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በምዕራቡ ቀጠና በደህና ማርያምና ወልጌሳ አካባቢ በአምስት አቅጣጫ ፋኖን ለማፈን በሰሜን አቸፈር መኮንን ድልድይ፣ በአማሪት አባርጌ፣ በደህና ማርያም፣ በደቡብ አቅጣጫ በጉደፓ ጎቻ፣ በባህር ዳር ወልጌሶና በጭባ ሮቢት ተጠቃቅሶ የመጣው የአገዛዙ ኃይል በልዩ ወታደራዊ ጠበብት አመራሮች እቅዱን አክሽፈን በራሳችን እቅድ ጠላትን ውርደት አከናንበን መላካችን ይታወቃል ሲል የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሀብታሙ ዮሴፍ ገልጿል። ይህ ዘራፊ ቡድን ዓላማው ምን እንደሆነ በውል ማህበረሰባችን መረዳት አለበት ሲል ፋኖ ሀብታሙ ዮሴፍ ማሳሰቢያውን አስተላልፏል። ይህ በእንዲህ እንዳለ ደግሞ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወቅ ብርጌድ በዛሬው ዕለት በአገዛዙ ላይ በከፈተው መብረቃዊ ጥቃት ከንጋቱ 11 ሰዓት ተኩል በጀመረው አውደ ውጊያ የገበዘ ማርያም ከተማን ሙሉ በሙሉ መቆጣጠር ሲችል 23 ሚሊሻዎችን ወደማያልቀው ተሸኝተዋል ብሏል። በዚሁ አውደ ውጊያው የተካሄደበት በነበረበት ሰዓትና ዜናው ተጠናክሮ እስከወጣበት ሰዓት ድረስ ብርጌዱ 13 የጠላት አውቶማቲክ መሳሪያዎችንና የተለያዩ ቁሳቁሶችን መማረክ እንደቻለ አስታውቋል። በአውደ ውጊያውም አገዛዙ ከፍተኛ የሆነ የሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን ከዚህም መካከል በርካታ የአገዛዙ ሰራዊት አልባሳት ሲማረክ ከአሁን በፊት በአገዛዙ ሰራዊት ተዘርፎ የተወሰደ አልባሳት በነበልባሎቹ ተመልሷል ሲል ዘገባው አክሏል። በርካታ ተንቀሳቃሽ የኤሌክትሪክ ኃይል ማከማቻ ማለትም power bank፣ የአገዛዙ ሰራዊት መገልገያ ማህተሞች፣ 630 የክላሽ ተተኳሽና 8 ካዝናዎች በዛሬው አውደ ውጊያ እየተማረኩ ናቸው ብሏል። 27 ሰራዊት አባላት በገረመው ወንዳወቅ ልጆች መመታታቸው ሲታወቅ ከፍተኛ ቁጥር ያለው የሰራዊት ኃይልም ቁስለኛ የሆነ ሲሆን በገበዘ ማርያም ከተማ አራት ዋና ዋና ቦታዎች የመሸገው የአገዛዙ ጦር ሙሉ በሙሉ ምሽጉን ለቆ ወደ አንድ ቦታ ተሰባስቦ ተደብቋል ብሏል። ወደፊትም ባንዳ ላይ ያተኮረ ዘመቻ ተጠናክሮ ይቀጥላል ያሉት የነበልባሉ ገረመው ወንዳወቅ ብርጌድ ወታደራዊ አዛዥ ከጠላት ጋር ያሉ ወገኖች ፈጥነው በመውጣት ራሳቸውን እንዲያተርፉ አሳስቧል። የአማራ ፋኖ ብሔራዊ ኃይል እየፈረሰ የሚገኘውን የአብይ አህመድ ሰራዊት አካል የሆነውን በበለሳ ግንባር የተሰለፈው 51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንን ጨምሮ በቁጥር 31 የሆኑ የአገዛዙ ወታደሮች የዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። በትናንትናው ዕለት በቆላ ሐሙሲትና በጓኋላ ከተማ በተከታታይ ለአስጨራሽ አውደ ውጊያዎችን ማካሄዱን ተከትሎ ከምስራቅ በለሳ ዋና ከተማ ከሆነችው ጓኋላ በርካታ የሚሊሻ አባላት እየከዱ ዳግማዊ ቴዎድሮስ አምስተኛ ኮርን በስፋት የተቀላቀሉ መሆኑን በዕለቱ የዜና እወጃችን የዘገብን መሆኑ የሚታወስ ነው። በዛሬው ዕለት ደግሞ አንድ ሞርተር እስከ ቅንቡላውና ምድበኞቹን እንዲሁም 27 የቡድንና የነፍስ ወከፍ የጦር መሳሪያዎችን በመያዝ ዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። የአብይ አህመድ አገዛዝ በአማራ ላይ የፈጸመ ማንነት ተኮር የዘር ጥቃት በመቃወም ከአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ጋር በመሆን አስከፊውን አገዛዝ ለመገርሰስ በመወሰን ሊቀላቀሉ እንደቻሉ የአማራ ፋኖ ብሔራዊ ኃይል ሰሜን ቀጠና ደጃዝማች በላይ ዘለቀ እዝ ህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ገልጿል።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር ሁለት አደረጃጀቶችን ወደ አንድ አጥፎ አዲስ ክፍለ ጦር መሰረተም። በምዕራብ ወሎ ግንባር በተለይም በወለጋቦ ወረዳና አካባቢው ሲንቀሳቀስ የነበረው የፋኖ ኃይልን በአዲስ መልኩ ማደራጀት ተችሏል። የንጉስ ሚካኤል አሊ ኮር 3 አመራሮች በተገኙበት ለተከታታይ ቀናት በተደረገ ውይይትና ጥልቅ ግምገማ ላይ ተመስርቶ የቀጠናውን ፋኖ ልዩነቱን በማጥበብ ወደ አንድ መጥቶ አባናደው ሳጅን አደም አሊ ክፍለ ጦርን መመስረቱን በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ህዝብ ግንኙነት መምሪያ ለትግሉ ደጋፊዎች በሙሉ ማሳወቅ እንፈልጋለን ብሏል። በዚህም መሰረት ከዚህ ቀደም በአርበኛ ከረን መሐመድና በአርበኛ አምሳ አለቃ አደም አሊ ይመሩ የነበሩ ሁለት የፋኖ አደረጃጀቶች ወደ አንድ መጥተው ሐምሌ 30 ቀን 2017 ዓ.ም ባደረጉት ጉባኤ መሰረት አዲስ ክፍለ ጦር መስርተው ስያሜውንም አባናደው ሳጅን አደም አሊ ክፍለ ጦር ብለው ሰይመው አደረጃጀቱና ስያሜውን እንዲጸድቅላቸው ለእዙ ባቀረቡት ጥያቄ መሰረት እዙ አስፈላጊውን ምርመራ ካደረገ በኋላ የአዲሱን ክፍለ ጦር የመሳሪያና የሰው ኃይል ሁኔታ ከግምት በማስገባት ለክፍለ ጦሩ የሚሆን ቁመና እንዳለው አረጋግጦ ዛሬ ነሐሴ 2 ቀን 2017 ዓ.ም ሙሉ በሙሉ እውቅና የሰጠ መሆኑን ለክፍለ ጦሩ ሰራዊትና ለትግሉ ደጋፊዎች በይፋ ለመግለጽ እንወዳለን ሲል የእዙ ህዝብ ግንኙነት መምሪያ ኃላፊ ገልጿል። በመጀመሪያ ደረጃ በሁለት ክፍለ ጦሮች ስም አንድ ቀጠና ውስጥ እየተንቀሳቀሱ ስለነበረ እዙ ተቋማዊ እውቅና ነፍጓቸው ወደ አንድ እንዲመጡ ታዘው ውይይት ጀምረው የነበሩት የሁለቱ አደረጃጀቶች በስተመጨረሻ ወደ አንድ መጥተው በሞት አይሽሬው አባናደው ሳጅን አደም አሊ ስም አዲስ ውህደት ክፍለ ጦር በመመስረታቸው እዛችን ለክፍለ ጦሩ አባላት እንኳን ደስ አላችሁ የሚል መልእክት እያስተላለፈ የጀግናው አርበኛ አምሳ አለቃ አደም አሊ አባናደው የጦር ጠበብትና ጀብዱን የሚደግም የትግል እንቅስቃሴ ያደርጉ ዘንድ አስፈላጊውን ድጋፍና ትብብር እንደሚደረግላቸው በዚሁ አጋጣሚ ቃል ይገባል ብሏል። በሰሜኑ ጦርነት ወቅት ወጣቱን በማደራጀትና በመምራት ታሪክ የሰራው አባናደው በፋኖ ትግል ውስጥም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ ኢንዶክትሪኔሽን መምሪያ ኃላፊና የንጉስ ሚካኤል አሊ ክፍለ ጦር አዛዥ ሆኖ በጽናትና በታማኝነት ታግሏል፣ አታግሏል በማለትም ገልጿል። በአንድ ወረዳ ውስጥ ብቻ ሳይወሰን እየተዟዟረ ታሪክ የሰራ ጀግና ነው። ይህ ጀግና የወገዲውን ጎለሌ ምሽግ በመስበር ጀብዱ ስለፈጸመ አባናደው የሚል የትግልና የማዕረግ ስም ተሰጥቶታል። አባናደው ሰኔ 8 ቀን 2017 ዓ.ም ገነት የከተማ አቅራቢያ በክብር መሰዋቱ ይታወሳል ሲል አስታውሷል። ከደሴ ከተማ በስተ ምዕራብ ባለው ቀጠና ማለትም በወለጋቦ፣ መሃል ሳይንት፣ መካነ ሰላም፣ ከለላ፣ አማራ ሳይንት፣ ወግዲና አካባቢው ይንቀሳቀስ የነበረው የፋኖ ኃይልን ከሌሎች ጓዶች ጋር በመምራት መራር ተጋድሎ ሲፈጽም የነበረ አርበኛ ሃምሳ አለቃ አደም አሊ አባናደው የሰሜን ምስራቅ እዝ 81ኛ ኮር በርካታ ሰራዊት አድማ ብተና፣ ፖሊስና ሚሊሻን ላለፉት 2 ዓመታት በጽናትና በጀግንነት በመፋለም እልቆቢስ የጠላት ኃይል አባላትን የደመሰሰ ቆፍጣና አርበኛ ነው ሲል በማሞገስ ዘክሯል። 45ኛ ክፍለ ጦር በነ ኮሎኔል ብርሃኑ እየተመራ አርበኛውን ለመደምሰስ ለጋቦ ገብቶ ሰበር ሰካ ሲል ጀግናው አርበኛ አደም አሊና ሰራዊቱ ባደረሱ ሰብአዊ ኪሳራ የተነሳ ለገባ ወረዳ ከሚገኙ ሶስት ከተሞች አንዷ የሆነችው የጊምባ ከተማ ውስጥ የ45ኛ ክፍለ ጦር ካምፕ የሆነው መካነ ኢየሱስ ግቢ ጀርባ የጅምላ መቃብር በመቆፈር በርካታ ኃይሉን ሲቀብር ከርሟል። አርበኛ አደም አሊ ወግዲ ወረዳ ጎንጂ ቀጠና ውስጥ በሽርጥ ቦምብ ታቅፎ ወደ መከላከያ ሰራዊት ምሽግ በመጠጋት አስፈሪውን የጎለሌ ምሽግ መስበር የቻለ ይህ ደፋር አርበኛ በጨለማ ጭምር ባትሪ እያበራ በድፍረት ተስቦ ጠላትን በመጠጋት ቦምብን በመጣል ይታወቃል ያለው የመምሪያው ኃላፊ፣ በቦምብ ውርወራ ወደር የለሽ የተባለው አርበኛ አደም አሊ ከለላ ወረዳ ዋጃ ተብሎ የሚጠራ ቀጠና ውስጥ ጠላት ከቦት ሳለ በጀግንነት ከበባ ሰብሮ በመውጣት ጠላትን ደምስሶ መውጣቱ ይታወሳል ብሏል። በአማራ ሳይንት ወረዳ በለጩማ ግንባር በመካነ ሰላም በኩል ደግሞ ወዲ ሌላ ታዳጊ ከተማ ላይ እንዲሁም በከለላ ወረዳ ውስጥ በደገርና ወቂት ቀጠናዎች የጠላት አከርካሪን የሰበረ የጥምር ጦር መቅሰፍት መሆኑንም ልብ ልንለው የሚገባ ጀብዱ ነው ብሎታል። ገነት የከተማ አቅራቢያ የአድማ ብተናዎችን ምሽግ ከጥቂት አጃቢዎቹ ጋር ሆኖ በመስበር አድማ ብተናዎችን አፈር ድሜ ያስጋጠና ከለላ ውስጥ ብስቁልል ላይ ከአራት ወረዳ የተውጣጣ ጠላትን በመመከት ከ60 ያላነሰ ሰራዊትን ደምስሶ በርካቶችን ያቆሰለ መሆኑና ጀግናውን አርበኛ በዚህ መራር የትግል ሂደት መካከል ድንገት ብናጣውም ድል ያለ መስዋዕትነት ጦርነት ያለ ተኩስ አይሳካምና ዋናው ቁም ነገር የእሱን ፈለግ ተከትሎ ጀግንነቱንም አስቀጥሎ ዓላማውን ማሳካት ስለሆነ የትግላችን ጓዶች በስሙ ክፍለ ጦር አቋቁመው እነሆ ደሙን በጸጉሩ ልክ ሊመልሱ ዝግጁ ሆነዋል ያለ ሲሆን፣ የእነሱ ደም የሚመለሰው የአማራ ሕዝብ ነጻነት ሲረጋገጥ መሆኑን በማሰብ የእሱ የትግል ጓዶችና የስጋ ወንድሞቹ ለነጻነት በጽናት ቁመናል ብሏል። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ ለዛሬ ያሰባሰብናቸው መረጃዎች እነዚህ ይመስሉ ነበረ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ጤና ይስጥልኝ።